ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ይዤላችሁ የመጣሁት ከእናንተ ወደ እናንተ ነው። አንዲት ተመልካቼ በቲክቶክ ላይ ያየችውን ነግራኝ ማለት ነው፣ በ message ጽፋልኝ በጣም ስለገረመኝና ስላደነኩኝ ወደ እናንተ ይዤላችሁ መጣሁ። እሷም እንዳሳይ ነበር የላከችልኝ። ስለዚህ እንዴት ነው የምሰራው የሚለው ነገር አብረን እናያለን። አብራችሁኝ ነው። ስለዚህ ዛሬ ለምሰራው ምግብ የሚያስፈልገን ግብአት አሳያለሁኝ። ሽሮ ወጥ ነው የምንሰራው። ነገር ግን ሽሮ ወጥ የምንሰራው በእንደዚህ አይነት በታሸገ ሽምብራ ነው። እኔ እንግዲህ ከዚህ ቀደም ብላችሁ የምታዩኝ ሰዎች ካላችሁ ብዙም አላበረታታም የካን ምግብ። ነገር ግን በጣም ስለገረመኝ፣ በቃ ደስ ስላለኝ፣ ለእንግዲህ መፍትሄ ሊሆን ይችላል ብዬ በማሰብ፣ ሊጠቀም የሚፈልግ ሰው ካለ ብዬ ማሰብ ነው እንጂ እንደዚህ አይነት የታሸገ ምግብ እንድትበሉ አላበረታታም። ግን ዘዴው ለማሳየት ስለፈለግኩኝ ነው። ለማንኛውም የሚያስፈልገን ግብአት እንደዚህ አይነት ሽምብራ ያስፈልጋችኋል፣ ወይንም ደግሞ ዘፍዝፋችሁ ቀቅላችሁ ማለት ነው። ከተዘፈዘፈ በኋላ የተቀቀለ ሽምብራ ማለት ነው፣ እዚህ ውስጥ ያለው ማለት ነው። ነገር ግን ዘፍዝፋችሁ ቀቅላችሁ ምናምን ሂደቱን ካደረጋችሁ አንድ ምስር ቆልታችሁ ፈጭታችሁ ሽሮ ብትሰሩ ይቀላችኋል። ለዛም ነው እንደዛ አይነት ሂደት ያላረኩትኝ። ልክ እንደተነገረኝ የተባልኩትኝ እንደዚህ የካን ሽምብራ ነው። ይኸው እኔ የሚያዘጋጀሁት እሱን ነው ማለት ነው። በመቀጠል እንግዲህ በርበሬ፣ ጨው ያስፈልገናል። ከዛ ቀይ ሽንኩርት፣ ዝንጅብል፣ ነጭ ሽንኩርት፣ ቲማቲም አዘጋጅቻለሁ። እንደነገረችኝ ከሆነ ልጅቷ እንግዲህ እንትን ይሄ ምንድነው ፈጠንጠን ያለ የሽሮ አይነት ስለሆነ ሌላ ምንም አይነት ቅመም አላዘጋጀውም። እኔ ዝም ብዬ በራሴ እንደዚህ ቆንዶ በርበሬ ትንሽ ጣል ላደርግበት አሰብኩኝ። ምክንያቱም ማንኛውም ተማሪም ይሁን ወንደላጤ ቆንዶ በርበሬ ያጣል ብዬ የማስበው ሰው አይኖርም ብዬ በማሰብ ለዛ እንግዲህ ቆንዶ በርበሬ ያደረኩኝ። መከለሻ ምናምን ኮረሪማ ሊያደርግ አልፈለኩም። ምክንያቱም እንደነገርኳችሁ ይሄ በፍጥነት የሚሰራ አይነት ምግብ መሰለኝ እንደሰማሁት ማለት ነው። ምንድን ነው ባለቤቷን አግኝቻት ባደንቃት ወይ link ኡን ባገኝ ደስ ይለኝ ነበረ። እናንተ የምታገኙት ከሆነ ማለት ነው፣ የምታውቁ ከሆነ ንገሩኝና የመጀመሪያው comment ላይ pin አድርጌ አስቀምጠዋለሁ ማለት ነው link ኳን፣ የቲክቶክ link ኳን። ግን ልጅቷን ስጠይቃት መልሼ አላገኘሁትም፣ ቪዲዮውን የት ጋር እንዳየሁት አላውቅም፣ ግን አይቻለሁ ብላ ስላለችኝ ነው። ስለዚህ ምን እናደርጋለን መሰላችሁ? እንደዚህ ዘይት እንጨምርና ብረት ድስታችን ላይ ዘይቱ እንዲግል እናደርጋለን። ከዛ በፍጥነት ሽንኩርታችንን እንከትፋለን። ታያችኋል። ማማሰያችንን ጨምረን ዘይት ውስጥ እንደዚህ መንተክተክ ነገር ሲጀምር ማለት ነው፣ የዛን ጊዜ ዘይታችን ግሏል ማለት ነው። ስንጨምረው ግን ጸጥ ካለ ገና ነው። መጥበሻ ላይ ደግሞ ሲሆን ዘይት ሲግል ወደ ዳር ወደ ዳር ይሄዳል ዘይቱ። ከዛ እስከሚጠበስልን ድረስ እኛ ምን እናደርጋለን መሰላችሁ? እዚህ ጋር አያችሁት፣ እንደዚህ የሚያክል ነጭ ሽንኩርት አዘጋጅቻለሁ። ይሄን የሚያክለውን ከሽምብራው ጋር አብሬ ፈጭጨዋለሁ። ይሄኛው ደግሞ ከዝንጅብሉ ጋር እንዲጠበስ ማለት ነው። ይሄኛው ለሽሮ ዱቄታችን መቀመሚያ እንደማለት ነው። ትንሽ ወርቅማ ሲመስልልን ሽንኩርታችን፣ ነጭ ሽንኩርት እንደዚህ እንጨምራለን። ከዛ በአስቸኳይ ቲማቲማችንን እንፈቀፍቃለን፣ ነጭ ሽንኩርቱ እንዳያርብን። ብዙ ጊዜ የምለው ነገር ነጭ ሽንኩርት ሲያር አያስበላም፣ ሽንኩርት ሲያር ይሻላል። ሁለቱም ባያር ቆንጆ ነው፣ ምንም ጥያቄ የለውም። ማሳረር ምንድን ነው የሰነፍ ሴት ምልክት ነው አለ፣ ግን ቃናውን ብልሽት ነው የሚያደርግባችሁ ነጭ ሽንኩርት። እንደዚህ በቶሎ ፈቀፍቅና ቲማቲሙን ጨምራለሁ ቶሎ ብዬ፣ ምክንያቱም ነጭ ሽንኩርት ካረረ አያስበላም። እሱ ነገር እንዳይከሰት እንደዚህ ቲማቲሙን ጨምሬ ቲማቲሙንም ጠበስ ጠበስ አደርገዋለሁ። አንዳንድ ልጆች ምን ትሉኛላችሁ መሰላችሁ?
እኔ ስራ ለምሳሌ በርበሬ ጨምሬ ነው ከዛ ቲማቲም የምትጨምሪው፣ አንቺ ለምንድን ነው ቀድመሽ ቲማቲም የምትጨምሪው ትሉኛላችሁ። እኔ በዚህ ሰዓት ላይ ከሽንኩርቱ በኋላ የምጨምረው ቲማቲም ማለት ነው። አሁን ቲማቲሙ የራሱን ውሃ ሲመጥ ማለት ነው በዘይቱ ይጠበሳል አይደለ? ስለዚህ ቆንጆ ጣዕም ይሰጠናል ማለት ነው። በርበሬን ከጨመርኩ በኋላ ይሄንን ሂደት ላርግ ብል ማለት ነው በርበሬው ዱቄት ስለሆነ ያርብኛል፣ ድስቱ ይይዝብኛል ማለት ነው። ስለዚህ ጥሩ ጊዜ ሰዓት አገኛለሁ ቲማቲሙን ለመጥበስ ማለት ነው። ቲማቲሙን መጥበስ ካልፈለጋችሁ እናንተ በፈለጋችሁ ሰዓት ጨምራችሁ መስራት ትችላላችሁ ማለት ነው። ያ ማለት ግን ጭርጭር እያደረግን እንደው ለጤና እስከሚያውክ ድረስ መሆን መቻል አለበት ማለት አይደለም። Even በርበሬ ራሱ ሲቁላላ የራሱ የሆነ ገደብ አለው። ማቃጠሉ እንዲያጠፋ ብለን ዝም ብለን የምናንጨረጭረው ከሆነ ጤናችን ያውካል። አያችሁ፣ እሳቱን ቀንሼ እንደዚህ ከደን አድርጌ ውሃውን እንዲመጣ አደርጋለሁ። ገርበብ አድርጌ ታያችኋል። አሁን ውሃውን መጥቶ በዘይቱ የተጠበሰ ነው። ልክ በዚህ ሁኔታ እንዳለ ማለት ነው። በርበሬ አሁን ጨምራለሁ። አንድ ማንኪያ በርበሬ ጨምራለሁ። ይበቃኛል። ዛሬ በአንድ የምንሰራው ማለት ነው። አንድ ቲማቲም፣ አንድ ሽንኩርት፣ ነጭ ሽንኩርቱ አንድ አይደለም፣ አንድ ማንኪያ በርበሬ፣ አንድ ካን ሽምብራ ጠባቀን እንዳታርብን እንዳይቃጠልብን ዘይት ብቻ ስለሆነ አሁን በቃ የተለመደውን የማቁላላት ሂደት እናደርጋለን። ከዛ እኔ ደግሞ ምን አደርጋለሁ መሰላችሁ? ይሄንን ሽምብራ ታያችኋል፣ ውስጡ ውሃ አለው። ምን አደርጋለሁ? የደፋና አጥበዋለሁ። ከዛ ያጠብኩትን ሽምብራ እንደዚህ እዚህ ውስጥ ጨምርና ቅድም ካስቀመጥኳት ሁለት ራስ ነጭ ሽንኩርት ጋር ውሃ እንደዚህ ትንሽ ጨምርና የቧንቧ ውሃ ከዛ እንፈጨዋለን። ይታያችኋል። በደንብ ላም አድርጎ ነው የፈጨው። ምንም ገለባው ምናምኑ ምንም የቀረ ነገር የለም። እናንተ ግን ከፈለጋችሁ ማለት ነው ምንድን ስሙ ይሄ የዚህ ጣሳ ሆኖ ገለባው የሌለው ገለባው የተገፈፈለት አለ። እንዲሁም ደግሞ ጥሬም ሆኖ ከላይ ቆዳው የሌለው አለ። ግን ደግሞ ካንም በልተን ልጣጩንም የተላጠ በልተን ምንም በቃ ጥቅም የሌለው ነገር ነው ማለት ነው የሚሆነው። ለማንኛውም ለማሳወቅ ያክል ነው። ማሽኔን ብዙ ጊዜ ትጠይቁኛላችሁ፣ ብዙዎቻችሁ እየተሸዋወድን ነው መሰለኝ። እኔ እመልሳለሁ፣ ግን ሁሌ ትጠይቁኛላችሁ። ስለዚህ በዚሁ አጋጣሚ እንግዲህ የኔ ማሽን እንደምታዩት ይታያችኋል፣ Bosch Maximum 1600 ዋት የሚል ነው ማለት ነው። የእውነት ብትገዙት በጣም ትጠቀሙበታላችሁ። ደረሰ ዋይ ዋይ እያለ ነው። አሁን በቂ ነው ብዬ የማስበውን ያክል አቁላልቻለሁ። ስለዚህ ይታያችኋል፣ ያው ሽንኩርታችንም እንትት ብሏል። ስለዚህ የማደርገው ምንድነው እንዳማረበት ይሄንን ሽሮ ግልብጥ ትንሽ ቀዝቃዛ አድርጌ ታያችኋል። አሁን ትክ ትክ እናደርግና ስናወጣት እኔ ነኝ ያለች ሽሮ ይወጣታል ማለት ነው። ሽሮ ደግሞ ቀስ ያለ እሳት ይፈልጋል። ምግብ ጠቅላላ ለነገሩ ሲክለፈለፍ ብዙም ደስተኛ አይደለም። በፍቅር ቀስ ብለን ስንሰራ ነው የሚጣፍጠው። ስለዚህ ቀስ አድርገን ሽሮአችንን እናንተከትካለን። አሁን እየደረሰ ነገር ስለሆነ ጨውና ቁንዶ በርበሬያችንን እንጨምራለን። ለነገሩ ሽምብራው ያው የበሰለ ሽምብራ ነው፣ ግን እኛ በተለምዶ አለ አይደለ ምንም እንኳን ሽምብራውም ባቄላውም አተሩም ተቆልቶም ቢሆንም የሆነ ስናንተከተፈው አረፋ ምናምን ሲወጣው እሱ እንዲመጥ ማድረግ መቻል አለብን አይደል? ይሄኛውም ልክ ስትጨምሩት አረፋ ያወጣል። ስለዚህ አረፋው እንዲመጥ ያክል ነው ማለት ነው ያንተከተኩት። ስለዚህ ጨው ጨምራለሁ እንደዚህ። ከዛ ሩብ የሻይ ማንኪያ የምታክል ልጅ የምታክል ቁንዶ በርበሬ ጨምራለሁ።
አሁንም ትንሽ እንዲንተከተክ አደርግና አወጣዋለሁ። አሁን ይበቃዋል። በደንብ ተንተክትኳል። አውጥተን ለገበታ እናቀርበዋለን። ቆይ እንደውም በዚህ ከምጨልፍ ምን ላድርግ መሰላችሁ? በትልቅ ጭልፋ ብጨልፍ ያዋጣኛል። ምንም ትንሽ ወጥ ቢሆንም አልናቃት አይደለም። ምንም ተበልታ ታልቃለች ብዬ ባስብም በትልቅ ጭልፋ ባወጣ ለእኔም ስራዬን ያቀልልኛል። ከዛ እዚህ ጋር ያዝረከረክናትን ጥርግ፣ ከዛ ምን እናደርጋለን? እንደዚህ ጭልፋ እንቀይራለን። አሁን ምንም የተንጠባጠበ የለም ማለት ነው። እስቲ አሁን ደግሞ እንቀምሳትና እናያታለን። እዚህ ጋር ይቀመጥ እንዳይቃጠል ነው በሳህን ያቀረብኩት። እስቲ የምር እንደማስታውቅ ታውቃላችሁ። ሽሮ ይሁን ሌላ ነገር ይሁን በደንብ እንደሚባለው የዚህ የታሸገ የጣሳ ሽምብራ ይሁን የተቆላ ሽምብራ ይሁን ያን ያህል የተጋነነ አፍ ላይ የሚያስታውቅ ለውጥ የለውም። ያው ገኖ ነው የሚታየው። ይሄ ቲማቲሙ፣ ነጭ ሽንኩርቱ ምናምን ነው። ግን አንድ ጓደኛ ምን አለች መሰላችሁ? እንደዚህ አቀመስኳትኝና ለውዝ አለው አለችኝ። እውነትም የሆነ ለውዝ ያለው ነገር አይነት ስሜት አለው። ግን እንደነገርኳችሁ ሽሮ ከሌላችሁና በቀላሉ ማዘጋጀት የማትችሉ ከሆነ የእውነት መፍትሄ ነው ብዬ አስባለሁ። ምንም እንኳን እኔ ጣሳ ምግብ፣ የታሸገ ነገሮች፣ እንደዚህ የካን ምግቦች ብዙም ባልደግፍም ግን ደግሞ መቼም በፍጹም ፍጹም ፍጹም የምንለው ነገር አይደለም አይደለ? ስለዚህ የሚያምራችሁ ከሆነ፣ የምትፈልጉ ከሆነ እንግዲህ በዚህ መልኩ ቀለል ባለ መልኩ እንዳያችሁት blender ውስጥ ጨምራችሁ ፈጭታችሁ መስራት ትችላላችሁ ማለት ነው። ለእኔ ግን ያን ያህል ያስፈልጋል ብዬ አላስብም። ምክንያቱም ከዚህ በፊትም አሳይቻለሁ እንዴት በቀላሉ በቤት ውስጥ እንዴት ቆልተን ምስር እንዴት ማዘጋጀት እንደምንችል ማለት ነው። ምጥንም እንደዚሁ አሳይቻለሁኝ። ስለዚህ ይሄም ቢሆን በጣም ቆንጆ ነው፣ ይጠቅማል፣ መፍትሄ ነው። የተለያየ መፍትሄ ማወቅ ደግሞ ስራን ያቀላል እና ብልህነት ነው። ለዛ ነው እንግዲህ ወደ እናንተ ይዤላችሁ የመጣሁትኝ። ብዙ ሰው ይጠቀምበታል ብዬ አስባለሁኝ። እናንተም አይታችሁት ከሆነ ከዚህ በፊት ይሄን ቪዲዮ ማለት ነው፣ ልጅቷ የሰራችሁን ቪዲዮ link ኡ ካስቀመጣችሁልኝ እኔ pin አድርጌ ከላይ የመጀመሪያው አስተያየት መስጫ ላይ ያስቀምጣለሁ ማለት ነው። እንግዲህ ለዛሬ ይዤ የመጣሁትኝ ከእናንተ ወደ እናንተ ማለት ነው የእህታችን recipe ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወዳችሁ subscribe ማድረጋችሁ እንዳትረሱ፣ የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በተረፈ በሌላ በቆንጆ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።